የመከላከያ ሚኒስቴር አሁን ያደረሰን ሰበር ዜና አለ። ሰራዊታችን በሰፈረባቸው ካምፖች የተከፈተበትን የካድሬዎች ጥቃት በብቃት መክቶ ወደ ጸረ ማጥቃት እርምጃ ተሸጋግሯል። ሰራዊታችን ተኩስ በተከፈተበት ካምፖች ሁሉ በጠንካራ መከላከል ውጊያ የካዲውን ኃይል በጀግንነት መክቶ ከፍተኛ ጉዳት እያደረሰበት ይገኛል። የኢፌዴሪ መከላከያ ሰራዊትና የአማራ የጸጥታ ኃይል ተቀናጅተው በሰሜን ጎንደር ዞን ቀራቅር በተባለ ቦታ የእብሪተኛ ቡድን የሰነዘረውን የማጥቃት ውጊያ በብቃት በመመከት በዚህ ኃይል ላይ ከፍተኛ ሰብአዊና ማቴሪያላዊ ኪሳራ አድርሰውበታል። ሰራዊታችን በዛሬው ዕለት ከሰዓት በኋላ በወሰደው ቅንጅታዊ የማጥቃት እርምጃ ከቀራቅር በቅርብ ርቀት ላይ በሚገኘው ከፍተኛ ቦታ ላይ የነበረውን የእብሪተኛው አጥፊ ቡድን ኃይል በከፍተኛ ሁኔታ በማጥቃት ቦታውን በሰራዊታችን ቁጥጥር ስር አውሎታል። ጀግናው ሰራዊታችን በወሰደው የማጥቃት እርምጃ በዚህ ነብሰ በላ ቡድን ኃይል ላይ ከፍተኛ ሰብአዊ ኪሳራ በማድረስ የቡድንና የነፍስ ወከፍ መሳሪያዎችንም ማርኳል።
የአዲስ አበባ ከተማ አስተዳደር በከተማው ያሉ ህገወጥ ተግባራትን ለመከላከልና ወደ ህጋዊ መስመር ለማምጣት የተለያዩ ስራዎችን እየሰራ መሆኑ ይታወቃል። ከነዚህም ውስጥ አንደኛውና ዋነኛው ህገወጥ የመሬት ወረራና ህገወጥ ግንባታ ሲሆን፣ ይህንኑ በከተማችን የሚታየውን ህገወጥ ድርጊት ለማጣራትና መረጃ ለማሰባሰብ በየደረጃው ግብረ ኃይል በማደራጀትና ህዝቡን በማሳተፍ ከአንድ ወር በላይ የማጣራት ስራ ሲሰራ ቆይቷል። ያቋቋምነው ግብረ ኃይል በየክፍለ ከተማውና በየወረዳው በመውረድ በተጨባጭ አሉ የተባሉትን ችግሮች ለማረጋገጥ ባካሄዱት የማጣራት ስራ ብዙ ግኝቶችን ያገኘ ሲሆን፣ የከተማ አስተዳደሩ እነዚህን ግኝቶች የበለጠ እንዲጣሩለት ይፈልጋል። ግኝቶቹም በህገወጥ መንገድ የታጠሩና ባለቤትነታቸውን ማረጋገጥ ያልተቻለ ቦታዎች መኖራቸውን፣ በህገወጥ መንገድ መገንባት የተጀመሩ ግንባታዎች መኖራቸውን፣ ባለቤቶቻቸው ያልታወቁ ቤቶችና ህንፃዎች መገኘታቸው ዋና ዋና የአጣሪ ኮሚቴ ግኝቶች ናቸው። በዚሁ መሰረት የከተማ አስተዳደሩ ውሳኔ ወስኖ እርምጃ ከመውሰዱ በፊት የኔ ነው ባይ ካለ አንድ እድል ለመስጠት ይፈልጋል። በመሆኑም ህጋዊ ማስረጃ አለኝ የሚል አካልም ሆነ ግለሰብ ካለ እነዚህን ግኝቶች በየክፍለ ከተማውና በየወረዳው ከጥቅምት 24 2013 ጀምሮ ስለሚለጠፍ ለ3 ተከታታይ ቀናት የሚቀርብ መረጃም ሆነ ማስረጃ በመያዝ ለዚሁ ጉዳይ በየክፍለ ከተማው በተዋቀረው ግብረ ኃይል ጋር በመቅረብ እንዲያስረዳ።